ሰላም ውድና የተከበራችሁ የመንቢያሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። እንዴት ነው ሮመዳን ስራ እየበረታችሁ ነው? አይዟችሁ፣ በርቱ፣ ጠንክሩ። በያላችሁበት ሰላማችሁ ይብዛ። ራሳችሁን እየጠበቃችሁ ረጋ በማለት ስሩ ማለት ነው። ሰሞኑን ይዤ የመጣው ቪዲዮ ለምን አጭር ቪዲዮ ሆነ ሙሉውን ይዘሽ መምጣት ነበረብሽ ባላችሁ መሰረት ምክራችሁን ተቀብዬ ዛሬ እንግዲህ ሙሉውን ቪዲዮ ይዤ መጥቻለሁ ማለት ነው። እስከ መጨረሻ ድረስ ቪዲዮውን በመከታተል ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። የዛሬው ቪዲዮ ሩዝ ህንዲ ይባላል። ሁለት አይነት ሶስት አይነት አሰራር አለው። ብዙ ነው አሰራሩ። በርጎም የሚሰራ አለ፣ እንዲሁም ሌላ አሰራር አለው ማለት ነው። ግን እኔ ይዤ የመጣሁት አንደኛውን አሰራር ነው፣ እርጎ የሌለውም ማለት ነው። ሩዝ ህንዲውን ለመስራት እነዚህ የምታዩቸው ግብአቶች አለኝ ማለት ነው። እዚህ ጋር የታጠበ ሩዝ አለኝ፣ ሽንኩርት፣ ዘይት፣ ዶሮ እንዲሁም ደግሞ የተፈጨ ቅመምና ደረቅ ቅመማ ቅመሞች አሉኝ ማለት ነው። እዚህ ጋር የተፈጨው ቅመም እርድ አለ። እርድ ወይም ኩርኩም የሚባለው እና ቁንዶ በርበሬ የተፈጨ፣ የድንብላል ፍሬ የተፈጨ እና ሰባት አይነት ቅመም የተፈጨ ማለት ነው። እና ቁንዶ በርበሬ ፍሬው፣ ሄል እና ደረቅ አበሻ ሎሚ፣ ኮለንጂያን፣ አበሻ ቀረፋ ወይም ግርፋ የሚባለው፣ ወረገል ጋር አላቅም በኢትዮጵያ ምን እንደሚባል፣ የተፈጨ ነጭ ሽንኩርት፣ ቃሪያና ቁርንፍድ አለ ማለት ነው። ቁርንፍድ ደግሞ ሚስማር ስትሉ ሰምቻችኋለሁ ማለት ነው። የሆነ ቪዲዮ YouTube ላይ አይቼ ግን ሚስማር የመጀመሪያ ቀን ነው ስሰማ። እዚህም ቁርንፍድ ኢትዮጵያም ቁርንፍድ ሲባል ነው የማውቀው። ያው ለእናንተ እንዲገባችሁ ነው ይሄንን ያልኩት ማለት ነው። እና እነዚህ ያስፈልጉኛል። ቪዲዮውን እስከ መጨረሻ ድረስ ተከታተሉ ማለት ነው። እዚህ ጋር የተከተፈ ሽንኩርት አለኝ። ሽንኩርቱን የከተፍኩት እንደዚህ በቀጫጭኑ ነው። እናንተ በትንንሹም እንደምትፈልጉት መክተፍ ይቻላል። ዘይታችሁን በምትፈልጉት መጠን ማለት ነው። እዚህ ጋር ትንሽ ሽንኩርቱ ተበሰለ በኋላ የደረቁን ቅመም አደርግበታለሁ ማለት ነው። በዚሁ አጋጣሚ ቅመሙ ቤት ውስጥ ታጥቦ የተዘጋጀ ወይም እንዲሁም ያደረቅኩትኝ ነው ማለት ነው። ብዙ ጊዜ ቤት ውስጥ ቅመማ ቅመሙን ቤት ስናዘጋጅ ምግቡ ይጣፍጣል፣ ጽድት ብሎን እንድንበላው እንሆናለን ማለት ነው። ቤት ውስጥ የተዘጋጀ በቤት ውስጥ ታጥቦ የደረቀ የተፈጨ ነው ማለት ነው። ይኸው እንደዚህ ከበሰለልኝ በኋላ አብሬ አብስየዋለሁኝ ማለት ነው ቅመሙን። ከዛ በኋላ ነጭ ሽንኩርትና ቃሪያ እጨምርበታለሁኝ። ነጭ ሽንኩርት ቶሎ ስለሚበስል አብሬ አላቁላላውም ማለት ነው። እንደዚህ ይበስላል ለብቻው። ከዛ በኋላ ደግሞ ዶሮዋን አደርጋለሁ። ዶሮዋን ግን ልጫውን አላጥኩትም ቆዳዋን ማለት ነው። ምክንያቱም ስቶቭ ውስጥ ስለምጨምረው ስቶቭ ውስጥ ሲገባ ይደርቃል ማለት ነው። ከተነሳ እንትኑ ቆዳዋ ወይም ልጫው ማለት ነው። ከዛ እዚህ ጋር የተፈጨውን ቅመም አደርግበታለሁ። እንደዚህ ትንሽ ተተበሰለ በኋላ ምንም አይነት ውሃ ታልጨምር በደንብ ነው እንደዚህ ማበስለው ማለት ነው። ውሃ ቶሎ ተጨመርንበት አይጣፍጥም። ስለዚህ ውሃ ማድረግ የለብንም። በደንብ እንደዚህ ካበሰልን በኋላ ቅመሙንም ሽንኩርቱንም ዶሮዋንም ጥብስ ካደረግን በኋላ ነው ውሃ ማድረግ ያለብን። ቶሎ ቶሎ ክልስ ክልስ የምናደርግ ከሆነ፣ ውሃ የምናደርግበት ከሆነ ጣዕሙ ውሃ ውሃ ነው የሚለው ማለት ነው። ውሃ ስታደርጉ ደግሞ የፈላ ውሃ ቢሆን ይመረጣል። እዚህ ጋር የፈላ ውሃ ነው የማደርግበት። ያው እንግዲህ ለማሳየት አልተቻለም ላቦቱ ማለት ነው።
እዚህ ጋር ትንሽ ከበሰለ በኋላ ጨው ጨምርበታለሁ። ነጭ ጨው ሳይሆን ቀዩ ጨው ማለት ነው። ይህ ጨው በጣም ጥሩ ጨው ነው፣ ተጠቀሙት ይሄንን ማለት ነው። ጨዋችሁን እንደምትፈልጉት መጠን ማድረግ ትችላላችሁ። ከዛ አሁን እንደዚህ በስሎልኛል ማለት ነው። በደንብ አብስያለሁኝ። ካበሰልኩኝ በኋላ ዶሮዋን አውጥቻታለሁ። ምክንያቱም ስቶቭ ውስጥ ስለምጨምረው ለ10 ደቂቃ ያክል ከላይ መልኩ ትንሽ ቀላ እንዲል ወይም እንዲበስል አድርገዋለሁ ማለት ነው። ስቶቭ ውስጥ ጨምሬ ሩዙን ለብቻው ነው እንደዚህ ማበስለው ማለት ነው። በዶሮዋ መረቅ ወይም እንደዚህ አበስለዋለሁ ማለት ነው። ሩዙን ለብቻው ለ30 ደቂቃ ያክል እሳቱን በመቀነስ፣ ይሄኛውን ዶሮውን ደግሞ ለ10 ደቂቃ ያክል ስቶቭ ውስጥ አበስለዋለሁ ማለት ነው። ውሃችሁን በጣም መብዛት የለበትም፣ በጣም ማነስ የለበትም። በጣም ከበዛ ሩዙ ይያዛል፣ ካነሰም ደግሞ ይደርቃል ማለት ነው። መጥናችሁ ልክ ትንሽ ለበስ ነው ያደረግኩትኝ እኔ። እናንተ ደግሞ ቤታችሁ እንደምትሰሩት መጠን እንደ ፍላጎታችሁ ማድረግ ይቻላል። ከ30 ደቂቃ በኋላ ሩዙ እንደዚህ በስሎልኛል ማለት ነው። ደስ የሚል ሩዝ አልተያያዘም። እያንዳንዷ ፍሬ ነው የወጣው ማለት ነው። ሩዙም ዶሮዋም ደግሞ ልክ እንደዚህ የምታዩት ደስ የሚል color ማለት ነው። ይኸው በዚህ አይነት መልኩ ሰርቼ ጨርሻለሁ ማለት ነው። ለፎቶ ነው ሳህን ላይ ያደረግኩት እንጂ ለቤት ውስጥ አይደለም። አሁን የጾም ሰዓት ስለሆነ መስጊድ ውጭ ላይ የሚበሉት ሹፌሮች ተሰባስበው ማለት ነው። ሳህናው ላይ እዚህ ላይ አድርጌዋለሁ ማለት ነው። አሁን ቪዲዮውን ጨርሻለሁኝ። እስከ መጨረሻ ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ ማለት ነው። ቪዲዮውን ከወደዳችሁት like፣ share፣ subscribe እንዲሁም comment አስተያየታችሁን አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁኝ።